الله أكبر، الله أكبر.
ለታይታና ለይስሙላ አትኑር። አላህ ልቦናችሁን እንጂ ውጫዊ ቅርጽና ውበታችሁን አይመለከትም። ሙስሊም እንደዘገቡት።
أشهد أن لا إله إلا الله.
ውድና የተከበራችሁ የዕለተ ጅሙዓ ፕሮግራም ተከታታዮች፣ ሰላም አለይኩም ወራህመቱላሂ ወበረካቱ። የዛሬ የዕለተ ጅሙዓ መልእክታችን የሚሆነው ለታይታና ለይስሙላ አትኑር፣ ማለትም ለይስሙላ ወይም ደግሞ ለይዩልኝ የሚሰሩ ስራዎች በአላህ ዘንድ ባዶ ገለባ እንደሆነ የሚያመለክት መልእክት ይዘን ነው የቀረብነው። እነሆ ተከታተሉ።
حي على الصلاة.
እውነተኛ ህይወት ማለት አጉል ልማዶችንን፣ ጎጂ ባህሎችንን፣ የተሳሳቱ አመለካከቶችንን ከማስወገድ ጋር በቀጥታ የተገናኘ ነው። ከንጹህ እጆች፣ ካማሩ ልብሶች፣ ከተከማቹ ሀብቶች፣ ከታዋቂነትና ከጉልበተኝነት በላይ ንጹህ አእምሮ፣ ቀና አመለካከትንና እውነተኛ ማንነት የበለጠ ያስከብራል፣ የበለጠ ታማኝ ያደርጋል፣ የበለጠ ተሰሚነትና ተጽዕኖ ያሳድራል። ማንም ሰው ቢሆን ለታይታ የተደረገንን፣ ለይስሙላ የተነገረንን ከአንገት በላይ የሆነ ሽንገላን አይፈልግም። ከዚህም በላይ እውነተኛ ማንነትን ደብቆ በማስመሰል መቆየት ፍጹም አይቻልም። እኛ የምንከተለው መንገድ፣ የምናሳየው ትዕይንት፣ የምናሰማው ንግግር ከሁሉም በፊት አስቀድሞ ወደ ጥሩ ወይም ወደ መጥፎ የሚያደርሰው ሰዎችን ሳይሆን እኛኑ ነው። ማስመሰል እውነተኛ ማንነት አይደለም። ለታይታና ለይስሙላ መኖር የተደላደለ የራስ እውነተኛ ማንነት ባለመሆኑ ዘግይቶም ቢሆን የውስጥ መታወክና ችግርን ያስከትላል። በዓለም ላይ እጅግ አድካሚ ነገር ቢኖር ያልሆኑትን ማንነት ለመኖር ማስመሰል ሳይሆን አይቀርም። ሁሌም ቢሆን የእውነተኛው ማንነታችን ዋና ጠላት ውጫዊ ሁኔታችን ሳይሆን አላዋቂነታችንና አመለካከታችንን መሆኑን መዘንጋት የለብንም። ሰዎች ምን ይሉኛል ከሚል የአመለካከት ቀጠና ውስጥ ወጥተን በራሳችን ግንዛቤና ባመንበት ነገር ላይ መኖር ይገባናል። የምን ይሉኛል ክልል ከእስር ቤት ተለይቶ በፍጹም አይታይም። ምክንያቱም ለታይታ ማድረግ፣ ለይስሙላ መናገር የብዙ ተግዳሮቶች ምንጭ መሆኑ የታወቀ ነው። በታይታ ላይ አቋም መያዝ ታማኝነትንና ቁርጠኝነትን የሚያሳጣ ጎጂ ልማድ ነው። ለታይታ ብሎ ማድረግ ራስን ማታለል ከመሆኑ ጋር የማያውቅን ሰው ለማታለል ካልሆነ በስተቀር ማንንም ሰው ከአንዴ በላይ ማታለል ከባድ ነው። ምክንያቱም ዛሬ የተሰወረው ነገር ነገ ይጋለጣል። ከሁሉም በላይ ትክክለኛ ኑሮን ደስታ ማለት እኛ ሲመቸንና ስንደሰት እንጂ ውጫዊ ሁኔታችንን እያዩ ሰዎች ሲገረሙና ሲደነቁም አይደለም፣ ሲያደንቁም አይደለም። የማንነታችን የዋጋ ተመን ሰዎች በእኛ ላይ ካላቸው አመለካከት አንጻር ሳይሆን ከፈጣሪያችን በተሰጠነው ጸጋና ሰውነት አንጻር ካልወሰነው የሰዎችን የግዴታ ጥሪ ለማሟላት ስንል ስንንገላታ ልንኖር እንችላለን። በተጨማሪም እውነተኛው ማንነታችንን በማስመሰል ስሜት ውስጥ ለረጅም ጊዜ ይዞ ለመቆየት ሕሊናችን ፈቃደኛ አይሆንም። እንደሚታወቀው የታይታና የይስሙላ ዋና ምንጩ ማንነትን ከሰዎች አንጻር መመልከት ነው።
ከዚህም በመነሳት ማንን እየተከተልን ወይም በየትኛው መንገድ ወዴት እየሄድን እንደሆነ ቆም ብሎ ማሰብ ያስፈልጋል። ይህንን ማድረጋችን የምናደርጋቸው ነገሮች ውጤታቸው መጥቶ መሪር ከመሆኑ በፊት አሁኑኑ ምክንያቱን ለማስከተል እድል ይሰጡናል። ለሁሉም ሰው ሁሉም ጊዜና ቦታ የማይሆኑ ቢሆንም ለታይታ ብለን የምናደርጋቸው ድርጊቶች፣ ለይስሙላ ብለን የምናገራቸው ሁኔታዎች አልፎ አልፎ ይገጥሙናል። እንዲያውም እነዚህን ነገሮች ማድረግ አንዳንዴ ጊዜ ወሳኝና አስፈላጊ የመሆንበት አጋጣሚ ይከሰታል። እንዲህ አይነት ነገሮች በሸሪዓው ቢሆን የተፈቀዱ ናቸው። ለምሳሌ ለታይታ ሲባል ነጭን የራስ ጸጉር ሂና መቀባት፣ በሕይወት ላይ የመጣን ከባድ አደጋ ለመመለስ ሲባል ለይስሙላ የኩፍር ቃል እንኳ ቢሆን መናገር የተፈቀደ ነው። ዳሩ ግን ይህ መሰረታዊ ነገሩን አይለውጠውም፣ ልማድ ሆኖም የሚቀጥል አይደለም። በአጠቃላይ ግን ለታይታ መኖር፣ ለይስሙላ መናገር፣ ባልሰሩት ስራ ለመመስገን መሞከር የሙእሚን ቀርቶ የጤናማ ሰው ልማድ አይደለም። ይህን ልማድ ያዳበሩ ሰዎች ሙእሚኖች ሳይሆኑ ሙናፊቆች ናቸው። አላህም በሱረቱ ኒሳ ቁጥር 142 ላይ ሶላትን በቆሙ ጊዜ ታካቾች ሰዎችን የሚያሳዩ ሆነው ይቆማሉ ይላል ሙናፊቆችን ሲገልጽ። ባልሰሩትም ስራ መመስገን የሚወዱትን አላህ ሱብሓነሁ ወተዓላ በተከበረው ቃሉ በሱረቱል ዒምራን ቁጥር 188 ላይ እንዲህም ይላል፣ ባልሰሩትም መመስገን የሚወዱት አታስብ፣ ከቅጣት በመዳን ላይ ናቸው ብለህም አታስባቸው። እንደዚሁም በሌላው የቁርአን አያት ለይስሙላ ወይም ለዩልኝ ገንዘባቸውን የሚሰድቁ ሰዎችን በሱረቱል አልበቀራ ቁጥር 264 እንዲህ ያለም ይገልጻቸዋል።
يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر، فمثله كمثل صفوان عليه تراب فأصابه وابل فتركه صلدا لا يقدرون على شيء مما كسبوا والله لا يهدي القوم الكافرين. ومثل الذين.
እንደዛ ገንዘቡን ለሰዎች ማሳየት ሲል እንደሚሰጠውና በአላህና በመጨረሻውም ቀን እንደማያምነው ሰው ምጽዋቶቻችሁን በመመጻደቅና በማስከፋት አታበላሹ። ምሳሌውም በላዩ አፈር እንዳለበት ለንጣ ድንጋይ ኃይለኛም ዝናብ እንዳገኘውና ምልጥ አድርጎ እንደተወው ቢጤ ነው። የሰው ልጅ እውነተኛ ማንነት የሚመረኮዘው ሆኖ በመገኘት እንጂ መስሎ በመገኘት አይደለም። ሙናፊቆች ለኢማን የሚመጥን ዋጋ ሳይከፍሉ፣ እውነትን ወግነው ሳይታገሉ፣ ከእኩይ ምግባር ሳይላቀቁ፣ ሙእሚኖች ታግለው ባመጡት ስኬት የውስጣቸውን ንፍቅናና ተንኮል ደብቀው ባልተገኙበት ቦታ ባልሰሩ ስራ ስኬትን የይስሙላ አንድነትን በማንጸባረቅ ብቻ የተገኘውን ክብር ለመጋራት ይቋምጣሉ። በትግሉ ሙእሚኖች ሳይቀናቸውና ሳይሳካላቸው ሲቀር በልባቸው ውስጥ የቋጠሩትን ተንኮልና ንፍቅና እንደ ብልጠት ይቆጥሩታል። በትክትና የተሞሉ ሆነውም ለታይታ ሲሉ ሰጋጅ ለመምሰል ጎንበስ ቀናም ይላሉ።
ከቀናነትና ከኢማን ያልመነጨ ተግባር ከርቀት ሲመለከቱት አንዳች ጠቃሚ ነገር ያለው የሚመስልና ሲቀርቡት ግን ምንም ነገር እንደሌለው ነገር ነው። ነገ በአኼራም ዛሬ በዱንያ ላይ ንጹሕ ልብ ይዞ የወጣ ሰው እንጂ የሚድን ሰው የለም።
وَلَا تُخْزِنِي يَوْمَ يُبْعَثُونَ، يَوْمَ لَا يَنفَعُ مَالٌ وَلَا بَنُونَ إِلَّا مَنْ أَتَى اللَّهَ بِقَلْبٍ سَلِيمٍ.
ገንዘብም ልጆችም በማይጠቅሙበት ቀን ወደ አላህ በንጹሕ ልብ የመጣ ሰው ቢሆን እንጂ የሚድን የለም። ነቢዩም ሰለዋቱላሂ ዐለይሂ ወሰለም ለታይታና ለይስሙላ መኖር እርባና ቢስነቱን አዋጭ አለመሆኑን እንዲህ ሲሉ አስተምረዋል። የቂያማ ዕለት ዕውቀትን የተማረና ያስተማረ እንደዚሁም ቁርአን የቀራው ሰው ይመጣል። አላህ የሰጠው ጸጋ ያስተዋውቃል። በዚህ ጸጋ ምን ምን ሰራህበት ሲልም ይጠይቀዋል። እርሱም ለአንተ ስል ተማርኩ፣ አስተማርኩ፣ ቁርአንንም ቀራሁ ይላል። አላህም ውሸትህን ነው፣ አዋቂ እንድትባል ተማርክ፣ ጥሩ ቁርአን ቀራህ እንድትባል ቀራህ፣ ይህንንም በዱንያ ተብለሃል ይለዋል። ከዚያም እየተጎተተ ወደ እሳት ይጣላል። ሌላውም እንደዚሁ አላህ ገንዘብ የቸረውን ሰው እንዲመጣ ያደርጋል። ጸጋውንም ያስተዋውቃል። በዚህ ጸጋ ምን ሰራህበት ይለዋል። አንተ እንዲመጸውት ለምትፈልገው ምስኪኖች ሁሉ ለአንተ ስል መጽውቻለሁ ይላል። አላህም ውሸትህ ነው፣ ቸር እንድትባል ነበር ያን ያደረግከው፣ በዱንያ ቸር ተብለሃል ይለዋል። ከዛም በፊት የተጎተተ እሳት ውስጥ ይጣላል። አላህ ሆይ፣ በኢኽላስ ለአንተ ብለው ከሚሰሩት ባሪያዎች አድርገን። ለዛሬ ይብቃን። ሰላም አለይኩም ወራህመቱላሂ ወበረካቱ።